መቀየር የምንችላቸው ነገሮች አሉ። ያንን ለመቀየር ካንተ የሚፈለገው ድምፅና ማንነት ብቻ። ከፊታችን ለምሳሌ 6 ወር ጥሩ ያልነበረ ህይወት እንደሚመጣ እግዚአብሔር ነገረ። በሀገራችን ላይ ብዙ ነገር turmoil እንደሚሆን፣ even በስራ ረገድ በምናምን ጥሩ ያልሆነ ነገር እንደሚፈጠር ነገረ። በሀገሪቷም ጭምር personally ም social life ላይም የሚመጣ ጥሩ ያልሆነ ነገር ከመስከረም 1 ይጀምራል አለ። እስከ የካቲት 30 ነው ያለ። ከየካቲት 30 በኋላ ምን ይሆናል? ይሄ ከመምጣቱ በፊት ግን ነግሮናል። ሁሉ ነገር ነው messed up የሚሆነው፣ ያለን ነገር ሆኗል። እስከ 30 ነው የሚቀጥለው። ከዛ በኋላ ግን እንዲሆን የምንፈልጋቸው ነገሮች አሉ። እግዚአብሔርን መናገር አለበት መሆን ያለበት ነገር ስላለ። ስለዚህ እግዚአብሔር በዘመናት መካከል የሚናገር ከሆነ፣ ፊት ለፊት የሚመጣውን ነገር የሚያወራ ከሆነ፣ ዛሬ የካቲት 1 ነው። የሚቀጥለው 6 ወር ሊመጣ ያለው መልካም ነገርን እንመለከታለን። ክፉ ነገር አብሮን አይቀጥልም። ልብን አዘጋጅ። እግዚአብሔር የፈለገ ችግርን መቀየር ይችላል። ሁኔታዎችን ሁሉ መገልበጥ ይችላል። ኪያስ እንደሱ ከሆነ አሁን አንድ ነገር አውቃል። ስድስተኛ ወር የመጀመሪያው ቀን ላይ እግዚአብሔር አጋጣሚ እሁድን አላረገም። የሆነ ሊነግረን ሊያደርገው የፈቀደ ነገር አለ። ቀኑ ከመጀመሩ በፊት እኛ እንድንጀምረው የምንጸልየው ስለ ኢትዮጵያ ይሆናል። ማናቸው እዚህ ምድር ላይ ከመልካም በስተቀር wrong አስተሳሰቦችን ሁሉ እናነሳለን። በተለይ ከፊታችን የምርጫ ፕሮግራም አለ ብሏልና መንግስት። ጭንቅላት ላይ የሚመጣ የእግዚአብሔር ፕሮግራም ይሁንባቸው እያልክ በእግዚአብሔር ይሄ ወሳኝ ስለሆነ መጪውን ዘመንን ለማለፍ ከፈለግ ፕሮግራሙን መጀመሪያ አንተ በእግዚአብሔር ቃል ፈውሰው። እግዚአብሔርን ፕሮግራም አስቀመጥንበት። የማንም ፕሮግራም? የእግዚአብሔርን ፕሮግራም። አመንኩ። ዛሬ ቀን በጌታ በኢየሱስ ስም ከተናገርከው ውጪ ሌላ እንዳይሆን አተምኩበት። እንደ እግዚአብሔር ቃል በምድር ላይ አውጀሃልና ምድሩን አሳልፎ ደግሞ እግዚአብሔር ሰጥቶሃልና የተናገርከው በሙሉ አካል ለበሰ። ጥላቻ ይነሳ ብላል፣ መለያየት ይነሳ ብላል፣ የማትፈልገው የሰው መጥፋትን ይነሳ ብላል፣ ደም መፍሰስ ይብቃ ብላል። አበቃ፣ አበቃ። እስካሁን የመጣው አብቅቷል። ከዚህ በኋላ ግን አዲሱ ምዕራፍ ጀመረ። የሰማኸው ወይም ያየኸው ወይም ሬዲዮ ያወራ ወይም ፓርቲው ያወራ በሙሉ ተደመሰሰ። ዛሬ ተናገርን፣ ተደመሰሰ። I know ሞኝነት ነው፣ ነገር ግን አምናለው እግዚአብሔር በዚህ ውስጥ ግን ስራ አለው። በጌታ በኢየሱስ ስም አንፈልገውም። ከልብ የምጠላ ሁሉ ተደመሰሰ። አወጅን። የሚቀጥለው 6 ወር በኢየሱስ ክርስቶስ ስም ክፉዎች በሙሉ ተጠርገው ሐሳባቸው ሄደ። የሰው ጥበብ የሆነ በሙሉ ተገለበጠ። የክፉ ሐሳብ የጠነሰሰው ተደመሰሰ። ነገር ግን ሊበጅ የሚችል እግዚአብሔር እጁን ላከበት። የትኛውም ፓርቲውን እጁን ላከበት። አመንኩ። በአራቱም ክልል፣ በሰሜንም፣ በደቡብ፣ በምዕራብም እንዲሁም በምስራቅ፣ በየትኛውም ክልል የእግዚአብሔር መልአክ ወጣ። ለምድሪቷ በሙሉ ኃያላን ነን ያሉ፣ ደካማ ነን ያሉ፣ ለእነሱ ሁሉ ጥበቃ ወጣ። ቃሉን የምትሰሙ ብርቱና ኃያላን መልአኮች፣ ምድርን ትጠብቁ ዘንድ የተላካችሁ መላእክቶች ዛሬ በጌታ በኢየሱስ ስም ነው ያዘው። ይሄንን መጽሐፍ ቅዱስ አእምሮ በደንብ እንዲይዝ ፈልጋለሁ። ፋታ አልሰጠንም ስለሚል መጽሐፍ ቅዱስ 24ቱ ሽማግሌዎች ስንት ናቸው? ያለማቋረጥ ስንት ሰዓት ነው ያለው? 24 ሰዓት የሚሰሩ ምኖች አሉ፣ መልአክ አለ። በየተራ እየገቡ 24ቱ ሽማግሌ 24 ሰዓት ሙሉ ያለማቋረጥ እንደሚሰሩ በዚች ሀገር ላይ በጌታ በኢየሱስ ስም እናገራለሁ። በምድር የምታስሩት በሰማይ ታስራል፣ በሰማይ የምትፈቱት በምድር ይፈታል ተብሎ ምን ብሏል? ተጽፏል። እኔ ዛሬ እናገራለሁ። የሚያገለግሉ መልአኮች በምድራችን ላይ 24 ሰዓት ምንም ክፋት በሌለበት መልክ ዛሬ ቀን ወጡ በኢየሱስ ስም። አእምሮ ላይ ሳልልኝ መልአክ ለመጠበቅ 24 ሰዓት እንደሚወጣ ተፈራርቀው ይሁን ምን ይሁን አያገባንም። ነገር ግን አንድ እውነት እናውቃለን። የእግዚአብሔር መልአክ ግን በምድራችን ላይ ወጣ። የሐዘን ድምፅ አነሳ፣ የዋይታ ድምፅ አነሳ፣ የጥላቻ ድምፅ አነሳ፣ የመለያየት ድምፅ አነሳ፣ ሃይማኖተኛ ድምፅ አነሳን፣ የዘረኝነትን ድምፅ አነሳን። የትኛውም እኔ ነኝ ያለ በሙሉ የሰው ትዕቢትን አውርደን ከሰከስን። ሰው የተነሳ በራሱ ትዕቢት የያዘው በሙሉ ወደቀ። አብ ያልተከለው ነገር ሁሉ ምድር ላይ ተነቀለ። Alright፣ የሚለኝን ስማኝ። እቺ 6 ወር አብ ያልተከለው በሙሉ ስፍራ እየለቀቀ ሄደ። ያዘው፣ ጻፈው በደንብ። ከዚህ በኋላ የሚሆነው ነገር እንደዚህ ይሆናል። አብ ያልተከለው ነገር ሁሉ ይነቀላል። በደንብ ስማ። መገረም እስኪሞላ ድረስ ያልጠበቅከው ሰዎች ሁሉ ተነቀሉ። ምክንያቱም አንተ ላይ ሊወድቅ ስለነበረ፣ ስር የለውምና፣ ዛፉ አንተ ላይ ሊወድቅ ስለነበረ፣ ማለት ስር የለውም፣ root የለውም። Root የሌለው፣ ስር ሰዶ የማይሄድ፣ ከላይ ብቻ የሆነ በሙሉ ዛሬ እነግርሃለሁ መነቀል ጀመረ። በዚህ 6 ወር ውስጥ ትፈልገዋለህ፣ even አታገኘውም። ምክንያቱም ጥላ ሊሆንክ ምን አይልም። ስለዚህ ጥላ የማይሆን ነገር፣ ምክንያቱም መጽሐፍ ቅዱስ ምንድን ይላል? እግዚአብሔር የሰናፍጯን ምን ይላል? ይዘራታል። ከዘራ በኋላ ምን ከዛፎች ሁሉ በላይ ምን ትሆናለች? ትወጣለች፣ ብዙዎችን ታስጠልላለች አይደል ያለው? ይህ ስር የሌለው ነገር በሙሉ እዚህ ምድር ላይ በጌታ በኢየሱስ ስም መበታተን ሆነ። በጌታ በኢየሱስ ስም ተበታተነ። ሌላ የማየውን ላውራ። የሚቀጥለው 6 ወር የሚደንቀው ነገር አዳዲስ ምዕራፍ ተጀመረ። ወዮ እናንተ ሰዎች፣ መንግስት እንኳን ዝም ብሎ ስራ መስራት ይጀምራል። ምን እንደተፈጠረ አያውቅም። የስራ ደጅ፣ የስራ ደጅ፣ የስራ ደጅ፣ የስራ ደጅ፣ የስራ ደጅ። የሚገርም ነው። እናንተ ሰዎች፣ የማያቋርጥ ለ2 ዓመት የሚሆን ነገር አለው። የስራ ደጅ ተጽፎ ነው የማየው። የማያቋርጥ ማለት አሁን ይጀመራል፣ እስከ 2 ዓመት ዝም ብሎ ነገር ይከፈታል። ማን ይምራ ማን አይምራ doesn't matter። ነገር ግን የሚገርመው ለ2 ዓመት የሚሆን ምድራችን ላይ ሰዎች ሁሉ የሚገቡበት የስራ በር ተከፈተ። የስራ ደጅ በየቀኑ ሬዲዮን ትሰማለህ። በየቀኑ እንዲህ ነገር ተጀመረ፣ እንዲህ ነገር ተጀመረ፣ እንዲህ ነገር ተጀመረ፣ እንዲህ ነገር ተጀመረ። በደንብ ስማኝ። The next 2 years የሚገርመው መንግስት የሚሄድበት ቦታ ሁሉ የሌላ ዓለም ሰዎች የሚሉት አንድ ነገር ነው። እንዲህ ብናደርግስ፣ እንዲህ ብናደርግስ፣ ከአፋቸው ይወጣል፣ ከአፋቸው ይወጣል። ያለማቋረጥ ቺ ምድርን ለመርዳት፣ ለማሳደግ፣ አብሮ ለመቆም ያልተለመደ እጃቸውን ይሰጣሉ። ምስራቅን ጠራነው፣ ተገናኘን። ምዕራብን ጠራነው፣ ተገናኘን። ሰሜኑን ጠራነው፣ ተገናኘን። ደቡብን ጠራነው፣ ተገናኘን። የሚደንቅ ነው። እዚህ ምድር ላይ invest ሊያደርግ ያልተለመደ ነው ማወራ። ሌሎቹ እንዳለ ይመጣሉ። ነገር ግን ምልክት የሆነ ከዚህ ከአፍሪካ አገር እዚህ አገር invest ለማድረግ የሚመጣ ትውልድ አለ። ከአፍሪካ አገር እየሰማኝ ነው። ከአፍሪካ አገር በደንብ ይሄ አልተለመደም። ያዘው፣ በደንብ read አድርገው። ያልተለመደ ከአፍሪካ አገር እዚህ አገር ላይ invest ለማድረግ፣ ያላቸውን ጥሬ ሀብት እንትን ለማንቀሳቀስ። ሌላ እያየው ያለሁትን ላውራ። የሚቀጥሉት ጊዜያቶች ላይ ታዋቂ የሆኑ የእግዚአብሔር ሰዎች እዚህ ምድር ላይ ሲያገለግሉ እመለከታለሁ። የሚገርም ነው። በአገልግሎታቸው ብቻ አይደለም፣ ባላቸው ነገር ሁሉ ይዘረጋሉ ወደዚህ ምድር። እንዳትደነቅ፣ እንትና የሚባል አገልጋይ መጣ አትደነቅ። ምክንያቱም መምጣት ስላለበት። ይሄ የኛ ወገን የሆነ የኛ ወገናዊነት አለው። ነገር ግን ልንገርህ፣ ይሄ ከእግዚአብሔር ወገን የሆነ ነው። በጌታ ይፈጸም ዘንድ ይለኛል። ይፈጸም ዘንድ ተለቀቀ። ይፈጸም ዘንድ ተለቀቀ። በራሳቸው የሚመጡ ኃያላን ብርቱዓን የሆኑ የእግዚአብሔር ሰራዊቶች፣ ኃያላኖች ምድርን የሚያንቀሳቅሱ ያሉ ምን እንደሆነ አቅም እግራቸው ወደዚህ ፈጠነ። ያልተለመደ የእግዚአብሔር ሰራዊት ተነሳ። በዚህ 6 ወር ደግሞ እያወራኝ ነው። ባለፈው ነግሬያለሁ። 16፣ 18፣ 17፣ 15 እንዳለ እንደዚህ 19 ዓመት ወይም ከ20 ዓመት በታች ያሉ ልጆች እግዚአብሔር በሚደንቅ ሁኔታ ያስነሳቸው። አይናቸው ተከፍተው ነው የሚነሱ። በደምብ ስማኝ። 4 ዓመት ሊሆን ይችላል፣ ነገር ግን አይኑ ተከፍቷል። 18 20 ዓመት ሊሆን ይችላል፣ አይኑ ተከፍቷል። ይህን እግዚአብሔር የሚያደርገው ምድሪቷን እኔ ነኝ ባለቤት ለማለት ነው። ለህዝቡ ነገር ስለሚለኝ ነው። ከምታውቀው በላይ የክረምቱ ወራት እጅግ የለመለመ ሆኗል። ለምልክት የሆነ early ላይ ከ early ጀምሮ ነው ዝናብ የሚጀምረው። ያዘው። ከ early ጀምሮ ነው ዝናብ የሚዘንበው። የሚዘንብበት ምክንያቱም ደግሞ እግዚአብሔር ሊያሳድገው ያለውን ነገር ያሳድጋል። Fruit ያልተለመደ የእርሻ እርሻው ያልተለመደ by the way እያየው ነው ማውራ። ነገር ግን እያየው ነው ማውራክ እንዲህ ነው፣ ያልተለመደ እርሻው ያልተለመደ እንዴት እንደሆነ አይታወቅም። እጥፍ እጥፍ ያፈራል። እጥፍ እጥፍ ያፈራል። ተገለጠ። በጌታ በኢየሱስ ስም ተገለጠ። በጌታ በኢየሱስ ስም ተገለጠ። ተፈጸመ። ልነግርህ የማልፈልገው ነገር አለ። ነገር ግን የሚደንቀው ነገር ለድንጋጤ አይሰጥም ብለህ ድፍን በሆነው መልክ ያዘው። በደንብ አስምረህ ያዘው። ነገሩ አለፈ። ተፈጸመ። ተፈጸመ።